ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ መተናል። HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 የሐሙስ ፕሮግራማችን ነው። 25 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ከባካል ዳንኤል ጋር የትናንቱን የካራባኦ ካፕ የሊቨርፑልና ቶትናምን ጨዋታ እናነሳለን። ቶትናም እንግዲህ እንደ ኒውካስል ሁሉ በመጀመሪያው ጨዋታ ድል የቀናው ቡድን ሆኗል። ጨዋታው ውዝግብ ግን ያጣ አልነበረም። ይህን ጨዋታ እናነሳለን። ሊቨርፑል እንግዲህ በተከታታይ አንድ ጨዋታ ነጥብ ጣለ። ትናንትና ደግሞ ተሸነፈ። እንግዲህ ሊቨርፑል ቤትም እንግዲህ መጠነኛ ነገሮች እየተነሱ ነው። እነሱን እናያለን ከጨዋታው ጋር አስታከን። ከዛ ውጭ እንግዲህ በዩናይትድ ቤት አይነኩም የሚባሉ የነበሩ ተጫዋቾች አሁን ለሽያጭ ስለመቅረባቸው መረጃዎች እየወጡ ነው። ግዴታ ባይሆንም ግን የ financial fair play ው ጉዳይ አሁንም ዩናይትድ ወሳኝ ተጫዋቾቹን ሊያጣ እንደሚችል ፍንጮች እየወጣ ይገኛል። ይሄ ደግሞ ኮቤ ሜኑንም ይጨምራል እየተባለ ነው። ከወደ ቼልሲ ይህን ተጫዋች የመውሰድ ፍላጎት ጠንከር ብሎ እየመጣ ስለመሆኑ እየተነገረ ነው። የጋርናንቾ የሆይሎንድም ጉዳይ እዚህ ጋር ተያይዞ እየተነሳ ነው። ምንድን ነው ከነዚህ ተጫዋቾች ዝውውር ጋር በተያያዘ የሚነሳው ጉዳይ? በቆይታችን ዛሬ መልስ እንሰጣለን። እንዳልኩት ከባካል ጋር ቆይታ አደርጋለሁ። አብራችሁ እንድትሆኑ በማክበር ነው የምጠይቀው። በተለይ ዩቲዩብ ላይ ከሆናችሁ ፕሮግራሙን like በማድረግ ሀሳብ አስተያየት በመስጠት እንድትጀምሩ ጠይቃለሁኝ። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ። እንደተለመደው
ከገና በኋላ ነው የተገናኘ ነው። እንግዲህ ለክርስትና እምነት ተከታዮች እንኳን አደረሳችሁ ለገና አላልንም፣ በዕለቱ አልነበርንም። ቢዘገይም እንግዲህ መልእክታችንን ለዛሬ አሳልፈናል የሚለውን እንግዲህ ለመጥቀስ ያህል ነው። ከትናንቱ ጨዋታ በኋላ ነው እንግዲህ የተገናኘ ነው። ብዙ ዝርዝር ጉዳዮች አንሄድበትም። እንግዲህ በየጊዜው ብዙ ያሉበት ይኖራሉ። ያለ ጥርጥር ከትናንትም ጀምሮ በቀጥታ ስርጭቶች እንደሚኖሩ ትገምታለህ። ከጨዋታ በኋላ የተለያዩ analysis ኦች ከጠዋቱም ጀምሮ እየተሰጡበት እንዳለ እናያለን። እንደው የተለዩ የተወሰኑ ነጥቦችን ግን ማንሳታችን አይቀርም። Strike ያደረጉንን ነጥቦች የፔናልቲ ጉዳይ ይነሳል። ከ fatigue ጋር የተያዙ የቡድኖች ጉዳይ ይነሳል። የቶትናም እንዲህ brave መሆን፣ ሊቨርፑል ፊት ለፊትም ሆኖ እንግዲህ ያሳየውን ብርታት ማንሳታችን በተወሰነ መልኩ ግን የሚቀር አይመስለኝም። አጠር ያለ ነገር እንበል።
እንግዲህ ዴቭ፣ ሁለቱ ቡድኖች በተቃራኒ እንቅስቃሴ ውስጥ የሚገኙ ናቸው። በተለይም ቶትናም እና ጉዳት እንደዚሁም የተጫዋቾች ህመም፣ 10 ተጫዋቾች ናቸው በጉዳት ወይንም በህመም ምክንያት በትናንትናው ጨዋታ ያልነበሩት እና ምን ያክል አሰልጣኙ እንደተቸገሩ የሚያሳይ ነው። ከፔድሮ ፖሮ ውጪ እንግዲህ ሶስቱ ተከላካዮች፣ ግብ ጠባቂው፣ ከዚህም በተጨማሪ ደግሞ ሁለቱን አማካኞችንም እዚህ ጋር ልትጨምር ትችላለህ።
እነዚህ ቤንታንኩርም ተጎድቶ ወጣ ስታየውም ደግሞ በኋላ።
አዎ፣ ቤንታንኩር እሱም ተጎድቶ ወጣና ብዙ ቅያሬ የነበረው ቶተናምን ተመልክተናል። እንደዚህ አይነት ጨዋታዎች ወይም ደግሞ ብዙ ጉዳት ቡድንን ሲፈትን አሰልጣኞች አንዳንድ ወጣቶችን እየመጡ ቡድን ውስጥ ያስገባሉ እና እንግዲህ በቶተናም በኩል የጥር የዝውውር መስኮት የመጀመሪያ ፈራሚያቸው፣ ብዙ ቶተናም ሲተኛ ነው የምናየው። ከዝውውር ጋር በተገናኘ የመጨረሻ ሰዓትን የመጠበቅ በቃ በጣም በአሳር በመከራ ነው ተጫዋቾችን የሚያመጣውና ይሄ አንቶኒን ኪኒስኪ የሚባል ግብ ጠባቂን ከስላቪያ ፕራህ በ12 ሚሊዮን ፓውንድ አስፈርሟል ዴቭ። እና እንግዲህ ይሄኛውን አንቶኒን ኪንስኪ ጁኒየር ልንለው እንችላለን። የ49 ዓመት ልክ እንደሱ ግብ ጠባቂ የነበረ፣ ቀድሞ በቼክ ሪፐብሊክ ብሔራዊ ቡድን ውስጥ የነበረ አንቶኒን ኪኒስኪ ሲኒየር የሚባል አባት ነው ያለው እና የቀድሞ ግብ ጠባቂ ነበር። ይሄ እንግዲህ 21 ዓመቱ ላይ የሚገኝ ተጫዋች ነው። አሰልጣኙ ሁሉም ተጫዋቾቻቸው ጉዳት ላይ መሆናቸውን ተከትሎ ነበረ። ይሄ ከግብ ጠባቂዎች ጋር በተገናኘ ጌልሞ ቪካሪዮ ዋናው የቶተናም ግብ ጠባቂ የለም። ከዛ በኋላም ያሉት ተጫዋቾች ጉዳት ገጥሟቸው ኪኒስኪን በፍጥነት ወደ ገበያው ወጥተው እንግዲህ ማስፈረማቸው ይታወቃልና ይህንን ተጫዋች ነው እንደ ጄድ ስፔንስ አይነት ተጫዋች፣ በቀኝ መስመር የምናውቀውን ተጫዋች የግራ fullback አድርጎ የመጠቀም ወጣቱን አርቺ ግሬን እንግዲህ ላለፉትም ጨዋታዎች እየተመለከትነው ነው። የራዱ ድራጉሽን አጣማሪ ሆኖ በአማካኝ ክፍል ላይ ተመልክተናል። ሉካስ ቤርግቫል ደግሞ እንግዲህ ብዙዎች መነጋገሪያ የሆነው ተጫዋች ነው። እሱን ተመልክተናል። እንግዲህ 6ኛው ደቂቃ ላይ ነው እንዳነሳኸው የሮድሪጎ ቤንታንኩር ጉዳት የተመለከትነውና አስደንጋጭ ነበረ። በ moment ኡ ድራጉሽን የነበራቸው ሩጫ ነገሮችን ታያለህ እና ልክ ይህን ነገር ስታይ አይምሮህ ላይ ብዙ እንደዚህ አይነት ተጫዋቾችን ተመልክተናል። በቅርቡ ደግሞ አይተን የነበረው በአውሮፓ ዋንጫ ክርስቲያን ኤሪክሰንን ነበርና እንደዚህ አይነት ነገር ያለ ይመስላል። አሰልጣኙም ከጨዋታው መጠናቀቅ በኋላ ዋናው ነገር የተጫዋቹ መንቃት ነው፣ አሁን የተለየ ነገር መናገር አልችልም የሚል ሀሳብን ሰጥቷልና አንዳንድ ነገሮች ሰፋ ያለ ምርመራ ጊዜ ተሰጥቶት የሚወጡ ሪፖርቶችን መጠበቅ ያለብን ይመስለኛልና አሰልጣኙ የተለየ ነገር መናገር እንደማይፈልጉ አረጋግጧልና 9 ደቂቃ ሜዳ ላይ የቆየ treatment ተሰጥቶት ነው ይሄ ተጫዋች ተቀይሮ ከሜዳ የወጣው። ልክ እሱ ቀይሮ ደግሞ የገባው ብሬናን ጆንሰን ነበር። በሊቨርፑል በኩል ዴቭ ከአሰላለፍ አንጻር እንግዲህ ሶስቱ ተከላካዮችን ወይም ከቋሚ አራት ተከላካዮቻቸው ሶስቱን አሰልጣኙ አልተጠቀሙም እና ልትጨምር የምትችለው ሌላኛው ተጫዋች ዲያዝን ነው። ሌሎቹ ተጫዋቾች ነበሩ ማለት ነው። ስለዚህ ከ11 አራት ተጫዋች ስትቀንስ ሰባቱ የቡድኑ ቋሚ ተጫዋቾች አሉና እነዚህን ቋሚ ተጫዋቾች ይዞ ነው ሊቨርፑል የተቸገረው። ግን ደግሞ መከላከሉ ላይ የዣረል ኮንሳ እንቅስቃሴ ከቨርጅል ቫንዳይክ ጋር ብዙ አልመጣም። አሁንም ብዙ ክፍተቶችን የሚሰጥ ቡድን
ነው። ሊያውም ደግሞ ተጎድቶም ወጣ በኋላ።
አዎ፣ 30ኛው ደቂቃ ላይ እሱም ተጎድቶ ወጣና የገረመኝ ዋታሩ ኤንዶ ኮናቴ እያሟሟቀ አሰልጣኙ ግን ቀይሮ ያስገቡት ዋታሩ ኤንዶ ነበር።
ካራባኦ ካፕ ላይ በነገር ላይ እሱ ነው የሚጠቀሙት። በዚህ ቦታ ላይም ተጠቅመውታል፣ ተከላካይ አድርገው በነገር ላይ።
ግን የዚህ የጨዋታው ክብደት ግማሽ ፍጻሜ ነው። ተጋጣሚው ቶተናም ነው። አስብ እንደ እንግዲህ ዶሚኒክ ሶላንኪ አይነት ፈጣን ከተከላካይ ጀርባ በመግባት እድሎችን የሚፈጥር የሚያስቆጥር ተጫዋች አላቸው። አንዳንዴ ደግሞ ሳብ እያሉም እነ ሂዩንግ ሚንሰን እንመለከታለንና ዋታሩ ኤንዶ ያን ያክል ፈጣን የምትለው ተጫዋች አይደለም። ከነ ሂዩንግ ሚንሰን ጋር ምን አይነት እንቅስቃሴ ይኖረዋል? እንግዲህ ትኩረትን የሚስብ ነበር። ቶተናም ግን የሊቨርፑልን በተለይም ፕሬስ በማድረግ ረገድ ጫና ውስጥ በማስገባት የግል ስህተቶች እንዲሰሩ በማድረግ ፔድሮ ፖሮ የሳተው ኳስ በቃ ቶተናም ማስቆጠር የነበረበት ያንን ኳስ ነበርና ያንን አሰልጣኙ አንጅ ፖስቴኮግሉ እንደዚህ ሆኖ አይቻቸው አላቅም። ዴቭ፣ በግንባራቸው በቃ መሬቱ ላይ ነው ያረፉትና አደጋን ቀድሞ ማሽተትንም በቶተናም በኩል ተመልክተናል። ጠንካራ የነበረው የማሸነፍ ስነልቦና የነበረው አሰልጣኝ አርኔ ስሎትም የተናገሩት ከጨዋታው በኋላ ይህንን ጉዳይ ነው እና ሊቨርፑል ተጽዕኖ መፍጠር ያልቻለበት እንቅስቃሴ ነበር። አንዳንድ በሀክፖ በኩል የሚደረጉ እንቅስቃሴዎች ካልሆኑ በስተቀር በሊቨርፑል ያን ያክል አስፈሪ ነገርን አልተመለከትንም። የመጨረሻ ንክኪዎቻቸው ደካማ ናቸው። First touch ኣቸው ይበላሽ ነበር በሊቨርፑል በኩል። ብቻ ጥራት ያልነበረው ነገር በሊቨርፑል በኩል ተመልክተናል። ይሄ ስንል ግን ይሄ እንዲሆን ያስገደደው ደግሞ የቶተናም approach ነው። በደንብ organized የሆነ ፕሬስ የሚያደርግ ለተጋጣሚ መፈናፈኛ የሚያሳጣ ቡድን ሆኖ ቶተናምን ተመልክተናል። ከዛ እንግዲህ አወዛጋቢው ነገር የመጣው ስቱዋርት አትዌል ቢጫ ካርድ ቀድሞ ሰጥተውት የነበረው ከቀረጻ በፊትም እናንተም ስናነሳ ነበር። ቢጫ ካርዶ አያሰጥም ለቤርግቫል የሰጡት ቢጫ ካርድ። ከዛ በኋላ ግን ሁለተኛ ቢጫ ካርድ መመልከት ነበረበት፣ ምንም ጥያቄ የለውም። አንዳንድ ሰዎች እንደውም VAR እያሉ ሲያነሱ ነበረ። VAR ለቢጫ ካርድ ጣልቃ አይገባም እና በዛ ምክንያት ነው እንዲታለፍ የሆነው። ነገር ግን ኮስታስ ሲሚካስ ላይ ጥፋት ሰርቶ ዴቭ አይተው ከሆነ ኮስታስ ሲሚካስ ወደ ሜዳ አልገባም እሱ ግቡን ሲያስቆጥርና እንዴት እንግዲህ እግር ኳስ ላይ ይሄ margin ኑ በማሸነፍና ውጤትን በሚቀይሩ ነገሮች መካከል ያለው ጠባብ የሆነ ቀጭን መስመር እንዳለ የሚያሳይ ነውና በዛም አማካኝነት አስደናቂ ኳስን ከቡድኑ አጥቂ ከዶሚኒክ ሶላንኬ ተመለከትን። ኮናቴን እንዴት አታሎ ኳሱን ያቀበለበት፣ ቫንዳይክ ለምን እንደተሳበ አላቅም። ያንን ክፍት ቦታ እንዴት እንዳላጠናው ግራ ነው የሚያገባው በርግቫል በገባበት ቦታ።
ቫንዳይክም በደንብ ተስቦ ወደ ኮናቴ ተጠግቶ ነበርና space ኡ ሰፊ ነበር። በርግቫል በቀላሉ ነው ኳሱን አሊሰን ቤከር መረብ ላይ ለማሳረፍ የቻለው። ይህንን እንግዲህ እንቅስቃሴ በሊቨርፑል በኩል ተመለከትን። ከዛ በኋላም አንዳንድ አጋጣሚዎችን ለመፍጠር በተለይም አሰልጣኝ አርኔ ስሎት ከ60ኛው ደቂቃ በኋላ ቅድም ያነሳናቸው ኮናቴ፣ ዲያዝ እና ትሬንት አሌክዛንደር አርኖልድን ሲያስገቡ የመጨረሻዎቹን 30 ደቂቃዎች ከቡድኑ 11 ብዙ ጊዜ ከሚጠቀሟቸው ቋሚ 11 ተጫዋቾቻቸው 10ሩ ሜዳ ውስጥ ነበሩ። የተወሰነ ቀና ቀና ለማለት እድሎችን መፍጠር በኑኜዝ በኩልም ስንመለከት ነበር፣ ግን በቂ አልነበረ። መጨረሻ ላይ ደግሞ የፍጹም ቅጣት ምት ንክኪ ነበረ የሚል ሀሳብም በሊቨርፑል ደጋፊዎች በኩል ነበር። ግን አልቢትር ስቱዋርት አትዌል የመጨረሻ ፊሽካን ማሰማት ነው የፈለጉትና ያን ያክል ንክኪውም ጠንካራ አልነበረም ዴቭ፣ እና ያሰጣል የሚል እምነት የለም። አሰልጣኝ አርኔ ስሎት ባለፈው እሁድ እነሱ ተጎድተው ነበረ፣ አሁን ደግሞ እነሱ ተጠቃሚ ሆኗል ብሏል። ራሱ ቨርጅል ቫንዳይክም ፍጹም በቃ በቀይ ካርድ መውጣት ነበረበት የሚል ሀሳብን ሲያስተጋቡ ነበር። እንግዲህ ጠባብ እድልም ቢሆን በመጨረሻ የተገኘ ግብ ስለሆነ ጣፋጭ ውጤትን ለስፐርስ ለቶተናም ደጋፊዎች የተመለከትንበት ጨዋታ ነበር ዴቭ።
ያ መልስ አለው እንግዲህ ብዙዎችም የሚሉት የመልሱ ጨዋታ ሊቨርፑልን ተጠቃሚ ያደርጋል ነው እና ያለን እንግዲህ በተለይ ኒውካስል አርሰናል ላይ ሰፋ advantage መውሰዱን ስታይ ቶተናምም ይህንን እድል መጠቀም የሚችልበት እድል ካለ፣ ሁለት እንግዲህ ለዋንጫ ቅርብ ያልሆኑ ቲሞች የሚገናኙ ከሆነ ዌምብሌም በደንብ ሊያደምቁት እንደሚችሉ ከወዲሁ ግምት መስጠት ትችላለህ እና የሚጠበቅ ነው የሚሆነው የመልሱም ጨዋታ። በተለይ የሊቨርፑል ደጋፊዎች እንዲሁ analyst ኦችም በጣም ሙሉ የራስ መተማመን እንዳላቸው አይቻለው። ከዚህ ከመልሱ ጨዋታ ጋር አያይዘው የቀይ ካርዱን በተመለከተ የቀረበው ምክንያት ከቪያ ማን ነው ከራሱ ከፒጂሞሉን የቀረበው የሚል መረጃ ሰምቼ የገረመኝ ሁለተኛ ቢጫውን ያልሰጡበት ምክንያቱ እንቅስቃሴው እንዲቀጥል አድርጋለሁ፣ play on ብያለሁ። Like ማለት ኳሷ በቅጽበት ወደ ሊቨርፑል እጅ ስለገባች እንቅስቃሴው እንዲቀጥል እድል ሰጥቻለሁ። እንቅስቃሴው በቀጠለበት ሁኔታ ደግሞ ሊቨርፑሎች advantage ኡን ተጠቅመዋል። ከዛ ይህን ልጅ መልሼ ሌላ ሁለተኛ ቢጫ ያልሰጡት በሚል የቀረበው ማካካሻ የሚሉት ጥፋቱ የጎላ፣ ሁለተኛ ቢጫ ሊያሰጠው የሚችል የጎላ አይነት አይደለም በሚል ነው። እና ትንሽ አንዳንድ ጊዜ የሚቀርቡ ምክንያቶች አሁን ግራ እያጋቡ ይመስላል። ጥፋት ከሰራ፣ ኳሱን advantage ከሰጠ፣ የጥፋቱ መጠን ጎላም አልጎላም ቢጫ የሚያሰጠው ነው ብለህ ካመንክ ሁለተኛ ቢጫ ሆነ የመጀመሪያ ቢጫ ሆነ ወደኋላ ተመልሰህ እንቅስቃሴው ከቆመ በኋላ ቢጫ እንደምትሰጥ ነው የምናውቀው። በተለምዶ ብዙ ጊዜ አይተናል። እጅግ በጣም የተደጋገሙ ቅጽበቶች አይተናል እና በግልጽ ነው ይሄ በቃ ትልቅ ስህተት ነው። ሊቨርፑሎች ቢጮሁ አይገርምህም። እና of course ልክ ቅድምም ሳወራህ እንደነበረው ከጨዋታው በፊት የመጀመሪያው ቢጫ አልነካውም በሚለው መነሻ ቢጫ አያሰጠውም ብለህ ልትከራከር ትችላለህ። ግን አንዳንድ ጊዜ አሁን በቃ ለዳኝነት የሚሰጡት ግምትና ውሳኔዎቻቸውን ተከትሎ የምናያቸው መዛባቶች ግራ እያጋቡን ስለሆነ ይመስለኛል እንጂ even እኮ አንዳንድ ጊዜ አላስፈላጊ tackle ወርደህ ብትስተውም፣ ኳሷንም ባታገኝም፣ ተጫዋቹንም ብስትም ለጥረት ለጥፋቱ ባህሪ ራሱ ነው አደለ ቢጫ ካርድ የሚመዘዘው። ራሱ ይሄን ቢጫ ሊያስመዝዝ ይገባል ብለህ ለክርክር ታቀርበዋለህ። ግን አንዳንዴ አሁን አሁን በቃ ለቢጫ ለቀይ የሚሰጡት ግምቱ እየተዛባ ተደጋጋሚ አንዱ የሚሰጠው አንዱ የማይሰጠው በቃ የወጥነት ችግር መኖሩ ተደጋግሞ ስላየን ይመስለኛል ለጥረቶች ሁሉ ለሚደረጉ ጥረቶች እንዲህ አልነካውም እኮ፣ ነክቶታል እኮ፣ ለኳሱን ሄደው እግሩን አልነካውም ታች ነው እያለን አሁን ውዝግብ ውስጥ እኛ መግባት ጀምረናል። እና እንግሊዞቹ በቃ ለ interpretation በጣም ክፍት እያደረጉት ይመስለኛል ካልሳሳትኩኝ አሁን ዳኝነቱን በተመለከተ እንጂ በቅጽበት ይሄን ተጫዋች በሁለት ቢጫ በቀይ ሊያስወጣው ነበር። አዎ ምንም ጥርጥር የለውም። ሊቨርፑሎች በዚህ ረገድ በግልጽ ተዘርፈዋል የሚለው ጉዳይ እኔም ያስማማኛል። ከዛ ውጭ ግን በጥቅል ማልሄደው በዝርዝር ማልሄደው ጉዳይ በጥቅል ለማነሳቸው አንድ ሁለት ነጥቦች ቢኖሩ ብዬ የማስበው ይሄ ጨዋታ classic ይሆናል ብለን ነበር። እኔም አንተም የገመትነው። በተለይ ግማሽ ፍጻሜም ቢሆን የጨዋታው ባህሪ of course ወደ ዋንጫ ለመቅረብ ሲሆን የበለጠ ጥንቃቄ፣ የበለጠ የራስ መተማመን ስሜት ይዘህ ልትመጣበት የምትችልበት፣ የበለጠ energy፣ የበለጠ መስዋዕትነት ለመክፈል ጥረት የምታደርግበት ይሆናል ብለህ ነው የምትገምተው። በዚህ ረገድ ቶተናም የተሻለ ሆኖ ነው ያገኘሁት እኔ በግሌ ማለት ነው። በተለይ ልክ አንተም ስጠቅስ እንደነበረው ቡድን ውስጥ ያሉትን ስብስብ አይተህ ቤርግቫል፣ እነ ስፔንስን፣ እነ በርካታ ወጣቶችን፣ አዲስ የመጣ ግብ ጠባቂ confidence ኡ ራሱ ይገርማል። ግብ ጠባቂው እና ጥረቱ በጣም appreciate የመጀመሪያ ጅማሬው ራሱ ፈጽሞ አይመስልም እና እኚህ ሁሉ ባሉበት ሁኔታ የእውነት ቶትናምን appreciate አለማድረግ ከባድ ነው ይመስለኝ። አዎ በሜዳቸው ነው። አዎ ከዚህም በላይ ጎል ሊያገቡ የሚችሉበት እድል ነበር። አዎ ሊቨርፑልም የተወሰኑ አጋጣሚዎች እንደነበሩ ታይተናል። ግን ሊቨርፑልን I think የበዛ ግምት ስለሰጠሁት ነው መሰለኝ የቶትናሞች ጥረት ከፍ ብሎ ታይቶኛል። እናም በተወሰነ መልኩ በዚህ ጨዋታ ውጤት ይዘው መውጣታቸው ይገባቸዋል ብለህ እንድትናገር፣ of course የሆነ የ0-0 የ1-1 ጨዋታ ነው ብለህም ለመደምደም የሚከብድ አይነት አይደለም፣ ብለህ ከፍ ያለ አይደለም። It's okay ብለህ የምጠራው አይነት ጨዋታ ነው አይደል ይመስለኛል። በጠበቅነው level አይደለም። እና ግን እንዳልኩ የቶትናሞች መሳሳትን አሁን ወደ 10 የሚደርሱ ቋሚ ተጫዋቾች ተከላካይ መስመሩ ላይ ምንም መሆኑን ስታይ፣ አዲስ ግብ ጠባቂ፣ በተለይ ወጣቶችን ማሰለፋቸው፣ ከፊት ለፊት ያሉት ተጫዋቾች ብቻ ናቸው እንግዲህ እነ ብለህ በቃ የተሻሉት እነ ሶላንኬ ምናምን የምትላቸው ናቸው የተሻሉት እና እነ ኩሉሴቭስኪ የምትላቸው ናቸው። በዚህ ላይ even ሶንም ወርዷል እና ይህ ሁሉ ባለበት ሁኔታ የቶትናም ጥረት ከፍ ብሏል። በአንድ ወገን ምንድን ነበር ሳስብ የነበረው፣ እኚህ ሰው የተወሰኑ quality ያላቸው ተጫዋቾች እዚህም እዛም ቢገዙላቸውና እንደ ቼልሲ ወይም ደግሞ አንዳንድ squad ኣቸው እንደሰፉ team ኦች አንድ ተኩል ሁለት ቡድን ሊወጣ የሚችል ስብስብ ቢኖራቸው ጥሩ ነገር ሊያሳዩን እንደሚችሉ ግምት ወስዳለሁ። እና እኔ I think የሰውየውን ጥረት እዚህ ውስጥ በደንብ ያየሁበት ነው። በዚህ በደከመ squad፣ በዚህ በጫና፣ በዚህ በጉዳት የሆነ ነገር ፍንጭ የሰጡበት ሁኔታ ይመስላል እና ቶትናምን አንድ እዚህ ላይ appreciate አድርጌ ልወጣ የምችለው ነጥብ አለ ብዬ ነው የማስበው። ከዛ ውጭ ግን ሊቨርፑል የሆነ እየሰጠን ያለው ነገር አለ አይደል? አሁን ሰሞኑን በቀደም ዩናይትድ ጨዋታ ላይ አዎ ዩናይትድን ጥረት appreciate አድርገናል። ግን ለበቀደሙም ችግር ሊቨርፑል ራሱ ተጠያቂ የሆነበት ነገር ይሄ የ fatigue ኡ ነገር በተወሰነ መልኩ እንግዲህ በጣም rotate ከሚያደርጉ top level ላይ ከተቀመጡ team ኦች ሊቨርፑል አንዱ ነው ብለን ነው ሁላችንም በሙሉ አፋችን ስንናገር የነበር። በተለይ ስሎት አጠቃቀሙን በደንብ አውቀውበታል። ጉዳትም ብዙ እያጠቃቸው አይደለም። ተጫዋቾቻቸውን በተለይ በደንብ rotate ያደርጋሉ። ጫናው ቢኖርም ስንል ነበር። ግን አሁን የሆነ ትንሽ የ fatigue ኡ ስሜት እየመጣ ይመስላል እና የተወሰኑ የተጫዋቾች መደብዘዝ መደንዘዝ ነገር ታያለህ። ዲያዝን እንደ ቀድሞ አላገኘሁትም። ሞሳላ እንግዲህ ጨዋታ መደራረብ ልትለው ትችል እንደሆነ አላቅም፣ እንደ ቀድሞ አይደለም። ይህም አንድ የሚነሳ ጥያቄ ነው። በቀደም ስለ አርኖልድ ስናነሳ ነበር። ጆንስ እንደ ሰሞኑ አይደለም እያየሁት ነበር። እሱንም ልታነሳ ትችላለህ። በቃ አንድ የሆነ የሚንቀለቀል ባህሪ አሁንም እያየን ያለ ነው በዛው መስመር በሃክፖ ወይም በጋክፖ መስመር ብቻ ነው እና ተከላካይ መስመሩ still stable እንደሆነ ነው የምታየው እና even ግብ ጠባቂውም ራሱ ጥያቄ እንዲነሳበት የሆነ እንቅስቃሴ ነው ትናንት ያደረገውና እኔ I think አይመስልም ሊቨርፑል በደንብ rotate ያደርጋል ብለህ ነው የምትናገረው። ግን የጨዋታዎች በየ3 ቀኑ የሚደረጉ ጨዋታዎች መደራረብ ልክ ሌሎች team ኦች ላይ እንደመጣው ሁሉ በተወሰነ መልኩ ሊቨርፑልንም እየነካካ ይመስላል እና በቂ የሆነ እንግዲህ የዝግጅት ጊዜ የማይኖርህ ከሆነ ደግሞ ይሄ ጥያቄ ደጋግሞ ሊመጣ ይችላል እና በተወሰነ በቶተናም ብልጫ ሲወሰድባቸው ስታይ፣ በዩናይትድ ብልጫ ሲወሰድባቸው ስታይ አቅም ያላቸው ጉልበት የሰበሰቡ team ኦች በደንብ በቃ ሊጫወቱ ሊፈትኑት እንደሚችሉ ታያለህ እና of course አሁን ከፊት ለፊቱ እንግዲህ የደከመ game ነው ያለው FA Cup ኡ። ልክ እንደ አርሰናል የሚጨነቅበት game አይደለም፣ እንደ ዩናይትድ የሚጨነቅበት game አይደለም። አሁንም squad ኡን በደንብ ሊያሳርፍ የሚችልበት እድል አለ። ግን ኖቲንግሃም ፎረስት ደግሞ ቀጥሎ ይመጣልና ሊቨርፑልም ከፊት ለፊቱ ዝም ብሎ በቃ ይሄ ምንድን ነው ሳሩ በቃ አረንጓዴ ነው ብለህ በደንብ ልትሄድበት የምትችልበት እንዳልሆነ ፍንጭ እየሰጠን ይመስለኛል የትናንቱም የበቀደሙም ጨዋታና ጥያቄ እያጫረብኝ ይመስላል። እኔ በግሌ ነው የምልህ በአካል።
ትክክል ዴቭ። ሊቨርፑል በተለይም ደግሞ አሁን በእንቅስቃሴ ረገድ ዘጭ ብሎ የሚወርድበትን ሁኔታ ትመለከታለህ። ያ aggressiveness አይኖርም እና አንዳንድ ጨዋታዎች ሊቨርፑል በጣም ጨዋታው እንደ ገለልተኛ ሆነ ስትመለከተው ዴቭ፣ ጨዋታው በጣም ቆንጆ እንዲሆን ሊቨርፑል በጣም ጥሩ መሆን አለበት። ምክንያቱም ምልልስ ይኖራል። ሊቨርፑል ራሱ ክፍተት ሰጥቶ ይጫወታል። ያ ቡድንም በመልሶ ማጥቃት እድል ሊፈጥር ይችላልና ሊቨርፑል ጥሩ ካልሆነ የሚነጠቁት ነገር እንዳልከው ደግሞ የ fatigue የመሆኑ ነገር በሚፈጥረው ጫና ያው ማካሊስተርን ነው ብዙ
እሱም outshine አድርጓል። ጥሩ ነበር። Even ግራቫንበርህ ጥሩ አልነበረም ትናንት አስተውለው ከሆነ።
ጥሩ አልነበረም። እሱ ባለፈውም ጨዋታ ስናነሳ ነበረ፣ የኒውካስሉም ጨዋታ ጊዜ ስናነሳ ነበር። እንደዚህ ጫና ያላቸው ጨዋታዎች ሲሆኑ ይሄ መፈናፈኛ የሚያሳጡት ነገሮች ሲኖሩ የእሱ ጥሩ አለመሆን እሱ አንዳንዴ ሰብሮ የሚወጣበትን እድል ትመለከታለህ። አማካኝ ክፍል ላይ ኳሱን እየገፋ እየነካካ ወደፊት የሚሄድበትን እና ራሱን የሚቀበሉትን ተጫዋቾች ነፃ ሆነው እንዲቆሙ የሚያደርግበትን አማራጭ ሲፈጥር እንመለከታለን። አሁን ግን ያን ነገር እንደውም በመጀመሪያው አጋማሽ ያለም አልመሰለኝም ነበር። የሚገርም ነገር በጣም ካሜራውም አላመጣውም፣ እንቅስቃሴው ያን ያክል የጎላ አልነበረም እና የከርቲስ ጆንስንም ሁኔታ ስታነሳ ነበር። አሁን ቡድኑ በደንብ እንግዲህ አሰልጣኙ መጀመሪያም ወደሚያምኑት ወደ ዶሚኒክ ሶቦስላይ መመለስ ያለባቸው ሰዓት ላይ የደረሱ ይመስላልና ሊቨርፑልና እንግዲህ አሰልጣኝ አርኔ ስሎት ምላሽ መስጠትን
ያ በደንብ ይጠበቅባቸዋል። ይሄ ዝም ብሎ ወቅታዊ hangover እንዳልሆነ በደንብ ሊያሳዩን የሚገባ ይመስለኛል። ይሄ ሰሞኑን የመጣች የተወሰነች blink ብቻ አለመሆኗን በደንብ ሊያሳዩ የሚገባ ይመስለኛል።
ትክክል።
ወደ ቀጣይ ጉዳይ እንሂድ እንግዲህ አንድ የዩናይትድን ጉዳይ የተመለከተ፣ የሜይኖን፣ የሆይሎንድን፣ የጋርናቾን ጉዳይ የተመለከተ ብዙዎችን ያስደነገጠ፣ ምናልባትም በእርግጥም ያስደነገጠ የዝውውር ጉዳይ ወሬ እየወጣ ነው። አሁን ባይሆን ክረምት ይሆናል እያሉ ነው በርካቶች። እኔ ውስጥ
ዩናይትድ እንግዲህ ያለፉት 10 ዓመታት የዝውውር ወጪው ወይም የዝውውር ሂደቱ ክለቡ አሁን ላይ ያለበትን ወይንም አሁን ወደ አድማጮቻችን የምናነሳውን አይነት ጉዳይ እንዲፈጠር ምክንያት ሆኗል። አሁን ቡድኑ ስለ ስቴዲየም እደሳ እንደዚሁም ደግሞ አንዳንድ ነገሮችን redevelop ስለማድረግ እያሰበ ነው የሚገኘው። በጎን ግን የፕሪሚየር ሊጉ PSR እና ደግሞ የአውሮፓ Financial Fair Play እጃቸውን ሳያስጠመዘዛቸው አይቀርም እየተባለ ነው የሚገኘው። ዴቭ፣ በሊጉ እንግዲህ በ3 ዓመታት የምታስመዘግበው ኪሳራ ከ105 ሚሊዮን ዩሮ በታች መሆኑን እኔም አንተም አድማጮቻችንም ሁላችንም እናውቃለን። ያ ካልሆነ የነጥብ ቅነሳ እንደዚህ አይነት ቅጣቶች እንዳለ በፕሪሚየር ሊጉ ኤቨርተንና ኖቲንግሃም ላይ የተመለከትነው ነገር በቂ ነው። ዩናይትድ ባለፉት 3 ዓመታት ከታክስ በፊት 312.9 ሚሊዮን ፓውንድ ከስሯል የሚል መረጃ ተመልክቻለሁ ዴቭ። እና ግን advantage የሚሆናቸው የሚለው መረጃው ቴሌግራፍ ላይ ነው ይህንን መረጃ የተመለከትኩት። 150 ሚሊዮን ዩሮ ኪሳራ የተመዘገበው ከ2021 እስከ 2022 ነው። ያኔ ደግሞ በኮቪድ ምክንያት ብዙ ችግር ስለነበር ታስታውሳለህ፣ ፊፋም እንደዚህ አይነት ነገሮችን ከ Financial Fair Play ጋር በተገናኘ ህጎችን አላልቶላቸው እንደነበር ይታወቃልና ይሄ 150 ሚሊዮን ዩሮ አይቆጠርም የሚል ነገር ተነስቷልና ስለዚህ PSR የሚመለከተው ከዚህ ከቅድም ካነሳሁት ገንዘብ ላይ ወደ 150 ሚሊዮኑን ቀንሰበት በግማሽ ማለት ነው እንግዲህ ወደ 312 ወደ ማነው ከ300 ላይ 150 ወደ 162 እንደዚህ አካባቢ ማለት ነው ሊቨርፑል ማንቸስተር ዩናይትድ ኪሳራ የሚኖርበት። ዘንድሮ ግን ኪሳራው እስከ 120 ሚሊዮን ዩሮ ሊደርስ ይችላል የሚል ሀሳብን እንግዲህ በስዊዘርላንድ blogger ራምብል ሀሳቡን ሰጥቷል። አዲሱ አሰልጣኝ ሩበን አሞሪም የዝውውር ገንዘብ እንግዲህ እንዲሰጣቸው ይፈልጋሉ። በተለያዩ ተጫዋቾችን ማስፈረም ይፈልጋሉ። ግን ደግሞ ከማስፈረማቸው አስቀድሞ ከፍተኛ ገንዘብ የሚያገኙ ተጫዋቾችን በክለቡ ማሰናበት አለባቸው ይላል መረጃው። እንደ ካዚሜሮ፣ አንቶኒ፣ ራሽፎርድ፣ ሊንዴሎፍ እና ኤሪክሰን አይነት ተጫዋቾች አሉ። ከዛም ውጭ ደግሞ ሌሎች የሚጠቀሱ ተጫዋቾች አሉ። እነዚህ ተጫዋቾችን ለመልቀቅ የሚፈልጓቸው ክለቦች ደሞዛቸውን መክፈል ይኖርባቸዋል። ያ ካልሆነ ደግሞ ተጫዋቾቹ በክለቡ እንዲቆዩ ይገደዳሉ። ምናልባት ክርስቲያን ኤሪክሰን እና ቪክቶር ሊንዴሎፍ ናቸው በክረምቱ ከቡድኑ ጋር ያላቸው ውል የሚያበቃው። እንደ አንቶኒ ገና አመታት አሉት። ራሽፎርድ ተመሳሳይ ነው። ካሴሚሮ 18 ወራት ቀሪ ኮንትራት አለው ዴቭ። እንደውም ጥቅማ ጥቅሙን ጨምሮ እስከ 450 ሺህ ፓውንድ ነው በማንቸስተር ዩናይትድ በሳምንት ያገኛል የተባለውና የቀድሞ በቼልሲ የምናውቀው ናይጄሪያው ሚሼል እንግዲህ ኤሜናሎ አሁን በሳውዲ ፕሮ ሊግ sporting director ሆኖ እየሰራ ነው የሚገኘውና እስከ 650 ሺህ ፓውንድ በመክፈል ወደ አልናስር ይህንን ተጫዋች ለማምጣት ፍላጎት አለው እየተባለ ይገኛል ካዚሜሮን። አምና እንግዲህ ይህንን ተጫዋች ዩናይትዶች ለመሸጥ ከፍተኛ ፍላጎት ነበራቸው። ነገር ግን የዚህን ተጫዋች ደሞዝ የሚሸፍን ቡድን ስላልነበረ ነው ስኮት ማክቶሚናይን ንጹህ ትርፍ እናገኝበታለን ብለው በ25 ሚሊዮን ፓውንድ ወደ ናፖሊ እየሸጡት። ከዛ reinvest አድርገው እንግዲህ ኡጋርቴን ማስፈረም ነበረባቸውና ለኡጋርቴ ገንዘብ ለማግኘት ወይ ካዚሜሮን ወይም ስኮት ማክቶሚናይ ነበር። ካዚሜሮን አልፈለጉትም ቡድኖች። ስኮት ማክቶሚናይ ወደ ናፖሊ ሄዷል።
ራሽፎርድ ደግሞ ሌላው ዴቭ አሁን ቅድም ካነሷቸው ተጫዋቾች አንደኛው እንግዲህ የቡድኑን ሂሳብ ሊያስተካክል ይችላል የሚባለውና የቡድኑን እንግዲህ ከዛው አካዳሚ ስለወጣ እንደ ንጹህ ትርፍ ነው የሚታየው። አዲስ የህይወት ምዕራፍ ላይ ዝግጁ ነኝ ብሏል። ከጣሊያን እንደ ኤሲ ሚላን፣ ኢንተር ሚላን እየተባለ ነው። በጀርመን ዶርትሞንድ በውሰት ውል እየተባለ ነው። ዩናይትድ እንደዚህ አይነት ጥያቄዎችን ሊያዳምጥ ይችላል ተብሏል። ከነዚህ ሁሉ በላይ ግን ዴቭ ከ9 ወራት በፊት በማንቸስተር ዩናይትድ አይነኬ ሶስት ተጫዋቾች አሉ ብሎ ቴሌግራፍ መረጃ አውጥቶ ነበረ። ሆይሉንድ፣ ኮቢ ሜኖ እና ጋርናቾ የሚል ሀሳብ ተነስቶ ነበር። አሁን ግን ከኮቢ ሜኖ እና ከጋርናቾ አንደኛው ወይም ሁለቱም ማንቸስተር ዩናይትድ አይነኬ ከሚላቸው ዝርዝር ውስጥ አስወጥቷቸዋል የሚል መረጃ ከቀናት በፊት ወጥቷል። እና ምክንያቱ ደግሞ የኮቢ ሜኖ እንግዲህ ምክንያት አድማጮቻችን ላይ ያልሰሙት ብዬ የማስበው ኮቢ ሜኖ 2027 ላይ ውሉ ይጠናቀቃል። አሁን ያለው 2 ዓመት ከግማሽ አካባቢ ማለት ነው ወይንም ከዛ በታች እና እስከ 2028 የማራዘም አማራጭ አለው ማንቸስተር ዩናይትድ። ግን ውሉን የማራዘሚያ ሁኔታ ላይ እየተደረገ ያለው ድርድር development የለውም ወይንም ደግሞ እድገት እያሳየ አይደለም የሚል ነገር ወጥቷል። ጋርናቾ እስከ 2028 ውል አለው። ይህም ተጫዋች አንዳንድ ጨዋታዎች ላይ ባለፉት እየተመለከት እንዳለ ነው። አሰልጣኝ ሩበን አሞሪም ተጠባባቂ እያደረገው አንዳንድ ጨዋታዎች ላይ ቋሚ አድርጎ መልሶ ቀይሮ አዎ፣ ብዙም የፈለገው አይመስልም እና ቅድም ያነሳሁት አይነት ይሄ ከ financial fair play ጋር በተገናኘ ችግሮች የሚመጡበት ከሆነ ዩናይትድ እና ቅድም ያነሳናቸው እንደ ካሴሚሮ፣ አንቶኒ አይነት ተጫዋቾችን መልቀቅ የማይችል ከሆነ ንጹህ ትርፍ የሚያገኝባቸው አሌሃንድሮ ጋርናቾ እና ኮቢ ሜኖ አይነት ተጫዋቾችን መልቀቅ ይኖርበታል የሚል መረጃ ወጥቷል።
አልወደዱትም፣ እየታየ ነው።
ኮቢ ሜኖን seriously ቼልሲ እየተመለከተው ነው ተብሏል። ከቀናት በፊት ኮቢ ሜኖን ወደ ቼልሲ የቼልሲ ማሊያ ለብሶ የሚያሳይ አንድ footage ወጥቶ ነበረ። ያው የተቀናበረ ማለት ነው። እሱ በእውነት ለብሶት አይደለም። ኮል ፓልመር ያንን ምስል like አድርጎ እንግዲህ ቼልሲዎች ፍላጎት እንዳላቸው የሚያሳይ ነው፣ ወይም ፓልመርም ይሄ ተጫዋች ቢመጣ ፍላጎት እንዳለው የሚያሳይ ነው የሚል ነገር ስንመለከት ነበረ። ጋርናቾም ተመሳሳይ ሌሎች ክለቦች ይፈልጉታል ነው።
አትሌቲኮን ጨምሮ ተብሏል።
ወደ ስፔን እየተባለ ነው። ብዙ ጥያቄ ያለበት ዩናይትድ አሁን በቀጣይ ሂሳቡን የማያስተካከል ከሆነ እንደነዚህ አይነት ተጫዋቾች በዚህ ወር አይገደድም እነዚህን ተጫዋቾች ለመሸጥ፣ ግን ደግሞ ጊዜ የሚገፋ ከሆነና እነ ካሴሚሮ አይነት ተጫዋቾች የማያወጡላቸው ከሆነ፣ ትልልቅ ገንዘብ የሚያገኙ ተጫዋቾችን መልቀቅ የማይችሉ ከሆነ ወደ እነ ኮቢ ሜኖ ሄደው እነሱን የመልቀቅ ግዴታ ውስጥ ሊገቡ ይችላሉ የሚል መረጃ ነው የወጣው።
የሚገርመው የሌሎቹ አልጋ ኮቢ ሜኖ ጉዳይ መነሳቱ ነው ትንሽ የገረመኝ። I think የጋርናቾ ከ coach ኡ ጋርም የተያዘው የሰሞነኛው ጉዳይ የሚሰጥህ ነገር አለ እና ከአጨዋወቱ ጋር የተያዘ ነገርም ባይሆን ከስንል ማን ነው ከልጁ ባህሪም ጋር የተያዘ፣ ከስነ ምግባር ጋር የተያዘ ጉዳይ እንዳነሱበትም በተወሰነ መልኩ ትሰማለህ። Of course እንግዲህ ይሄ ልጅ በትልቅ ደረጃ ስኬታማ ይሆናል አይሆንም የሚታይ ነው የሚሆነው። እሱ አልገረመኝም። የሆይሎንድም አልገረመኝም። የኮቤ ሜኖ ግን ትልቅ ተስፋ የተጣለበት ነው። ግን ደግሞ የዜናውን እውነትነት የምታረጋግጠው ሁሉም በሚባል ደረጃ ነው። ከዘ አትሌቲክ ጀምሮ ከፋብሪዚዮ ሮማኖ በጣም የቅርብ ዩናይትድ ምንጮች ጭምር ናቸው ይህንን መረጃ ይዘውት ይወጡት ያሉትና የታሰበበት የተጠና ነገር እንደሆነ ይገባሃል። እውነትም ከክለቡ አካባቢ የወጣ ምንጭ ያሰራጨው መረጃ እንደሆነ በደንብ ይገባሃል። እና እኔ I think ገርሞኛል። በተለይ የክለቡ የወደፊቱ ነው የሚባሉ ናቸው እነዚህ ሶስቱ ተጫዋቾች፣ even ሆይሎንድም ጭምር ለብቸኛ አጥቂነት በጣም የምትመርጠው፣ style ኡ በደንብ የሚመች፣ coach ካገኘ በደንብ በቃ የበለጠ ሊገራ የሚችል quality፣ super quality፣ finishing quality ያለው ተጫዋች ነውና ይመቸኛል። ግን ያው እንዳልከው ክለቡ ወደፊት ሊሄድበት የሚችልበት መንገድ የሚታይ ነው የሚሆነው። ለሁሉም የአሁን ጉዳዮች አይደሉም። ሁሉም ቢበዛ እስከ ክረምት ድረስ ሊንከባለሉ የሚችሉ ጉዳዮች ናቸው። የዜናው እርግጥነት ግን አስገራሚ ነው። በየአቅጣጫው የወጣ ዜና ነው እና አብቃ እንግዲህ ካለን ሰዓት አኳያ በአካል መልካም ጊዜ ብያለሁ።
እንጨርስ።
እንግዲህ አድማጭ ተመልካቾችን ኤችዲ ስፖርቶች ነበርን። Bye bye።
ሰላም ሁኑ። መልካም ጊዜ ላንተ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።